ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሎሎ የካሊድ እናት ኢትዮጵያ ቤተሰቦች፣
إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
ውድና የተከበራችሁ ቤተሰቦች ማለት ነው፣ ዛሬ ኢንሻላህ እስኪ ትንሽ እነ ሙስጠፋን እናያቸው ማለት ነው፣ እንስማቸው አብረን ማለት ነው። እስር ቤት ያሉት በረራ እየተደረገ ነው ምናምን ይባላል እና እስኪ ያለውን እውነታው የት ላይ ነው፣ ውሸቱ የት ላይ ነው የሚለውን አብረን እንከታተላቸው እስኪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ወንድም እህቶች፣ እንግዲህ ከሪያድ እስር ቤት ውስጥ ነው ማለት ነው ይህን ድምፅ የምናሰማው። ላልሰማ ሰው አድርሱልን ማለት ነው። ምክንያቱም መንግስታችን ያው እያስገባው ነው እያለ ያው ህዝቡን እያታለለ ነው፣ ድምፅ እንዳይኮንልን ማለት ነው። ምክንያቱም እሱ አሁን እስካሁን 20,000 ሰው ገብቷል በ2 ወር ውስጥ። የታሰረው ደግሞ እጥፍ ነው፣ ወደ 40,000 የሚሆን ነው አዲስ የታሰረ ማለት ነው፣ ፎርም ያልሞሉ እና በጣም የሚያሳዝን ነው። ከዛ በፊት ራሱ ወደ 100,000 ሆነዋል። ስለዚህ በዚህ ሁኔታ በረራ ከቀጠለ በ2 ዓመት የምንገባ አይመስልም። በዛ ላይ ሰው በጣም ተባዝቷል ማለት ነው፣ ቤት ውስጥ በበሽታ በተለያየ ነገር። የህዝቡን ቪዲዮ ትንሽ አሁን
አዎ፣ ሙስጠፋ ትክክል ነው ማለት ነው። በረራ
የምትመለከቱት የሰው ልጅ ነው ማለት ነው። በጣም እና እኛ ወጣቶች እንኳን ምንም አንሆንም። አባቶች አሉ፣ ታማሚ አለ።
እኔ አንዳንድ ሰዎች ደግሞ ግርም ይሉኛል በ comment ስር ማለት ነው። ለሹርጣ ያርጋችሁ፣ እንደዚህ ያርጋችሁ፣ እንኳን ከያዛችሁ ምናምን። ቆይ እናንተ እዛ እስር ቤት ቢገቡ የእነሱን ርዚቅ ትበላላችሁ? ሱብሃንአላህ፣ ምን አይነት ክስትነት እንደሆነ። እያንዳንድሽ እኮ ወንድምሽ ቢታሰር ማለት ነው ቁስሉን ታውቂዋለሽ። እዚህ ጋር ደግሞ ኢትዮጵያዊ ወንድምሽ ነው፣ ንጹህ ወንድምሽ ነው። ስለዚህ ፍትህ ለእስረኞች ብንል ይሻላል። ፍትህ ለእስረኞች። ነገ እኛ ምን እንደሚገጥመን አናውቅም። ዛሬ የመዳም ቤት ሆነሽ ማለት ነው የመዳም ሩዝ ጭንቅላታችሁ ላይ ወጥቶ ማለት ነው ማንኛችሁም ብትሆኑ ኮሜንታቶች ማለት ነው የምትሳደቡ የመዳም ሩዝ ጭንቅላታችሁ ላይ ሲወጣ ብዙ ነገር ያስብላችኋል ማለት ነው። ከቻልን ዱዓ እናድርገላቸው፣ ካልቻልን ዝም እንበል። ምን ችግር አለው? ስለተራገምን ምንም የምናመጣው ነገር አለ? ተራጋሚ ራሱን ደርጋሚ ደግሞ እስኪ ምን ያክል በየመን የሚመጡት ስደተኞች ደግሞ እስኪ ዝችው እንመልከታቸው ትንሽ ማለት ነው። ለማንኛውም ማለት ነው ዛሬ የምትራገሙ በ comment ስር ወይም ተሳደቡ ማለት ነገ ወንድምሽ በባህር ይመጣሻል፣ ወይም ደግሞ አንቺም ተረኛ ትሆኛለሽ። አንቺ መቼም የመሐመድ ሰልማን ልጅ አይደለሽም፣ ወይም ደግሞ ረህማ አላህ አብዱላህ ልጅ አይደለሽም፣ ማንም አይደለሽም። አንቺም ኢትዮጵያዊ አበሻ ነሽ። በጣም ዛሬ ልቤን የነካኝ comment ስላየሁ ነው እኔ የተናገርኩ ማለት ነው። በ comment ስር ማንነታችን አይታወቅም እያላችሁ የምትርመጠመጡ ማለት ነው ወላሂ ማንነታችሁ ይታወቃል። ማንነታችን አይታወቅም ብላችሁ ስትርመጠመጡ የእናንተ ማንነት በስነ ስርዓት ይታወቃል ማለት ነው። ስለዚህ ለማንኛውም ማለት ነው እናንተ ስለተራገማችሁ ወይም ደግሞ እናንተ ስለተሳደባችሁ ምንም የሚሆነው ነገር የለም፣ ምንም የሚለወጠው ነገር የለም። አረረም ቆረጠም ግራም ነፈሰ ቀኝም ነፈሰ ኢትዮጵያዊ እስከሆናችሁ ድረስ ፍትህ ማለት አለባችሁ። ለእስረኞች ፍትህ። አሁን ያለው በረራ አናሳ ነው፣ በቂ አይደለም። ገቡ እያለ ይፖስታል፣ ግን የምናውቃቸው ልጆች የገቡ የሉም። ያ ማለት እኔ ለራሴ እጠራጠራለሁ ውሸት ነው በረራው እስከምል ድረስ ማለት ነው። ያ ማለት ሚዲያ ላይ መጮሃችን ወይም ደግሞ ሚዲያ ላይ ዝም ማለታችን ፍትህ መጠየቃችን ለእስረኞች ምንም ደንታ አይሰጠውም ማለት ነው። ስለዚህ ዶክተር አብይ አህመድ እባክህ please ጦርነቱንም በቃ የአማራ ልጆችና የትግራይ ልጆችን አታጫርስ፣ ይበቃል። የትግራይ እናቶች ጎመን በልተን በጨው ነስንሰን አሉ አይደል? አማራ ክልል እንዳልገቡ አልቅሰው። ደግሞ ንፋሱ ውጭ ላይ ላስጎብኛችሁ እስኪ የስዑድን። አረ ደግሞ እንትኑ ይታያል ፊት ለፊት እንዳሰርቁኝ። ፀሐዩ እናንተ በዙሁር ጠራራ ፀሐይ ነው። ንፋሱ ሊወስዴ ደርሷል። እንግዲህ ተመልከቱ። መኪና ነው ያለው። በእግሬ ነው የምሄደው። የት ጋር እንደምሄድ እንግዲህ ተመልከቱ። ቤት ቤት አድርጌ እንደምሄድ በቃላ ነው የምሄደው። ስመጣ ቀርጽላችኋለሁ ብዬ ነበረ፣ ግን አልተመቸኝም። ተጠግርሬ የመጣ ያቅራጥሌ እና በጣም ፀሐይ አለ፣ ንፋስ አለ። ከመኝታ የተነስቼ ነው የሄድኩት። ያው የሰው ቤት ኖሮ ታውቁታላችሁ አይደል? መዳም ቤት ነኝ። እንግዲህ በዚህ ሰዓት እንግዲህ ምንም ማድረግ አልችልም። ያው ግዴታዬ ነው ወጥቼ አቅራጥ ገዝቼ ልመጣ ነው፣ የሚበላ ምናምን ነገር ማለት ነው። እና አላህ ያበርታሽ በሉልኝ። በጣም ፀሐይ ወላሂ አይን አያሳይም። እንግዲህ ቪዲዮ ይታያችሁ አይታያችሁ አላቅም። በጣም ንፋስ አለ። ንፋሱ ሊወስደኝ ነው የደረሰው። ስልኩ ራሱ አይታየኝም ፀሐዩ ማለት ነው። በጣም ነው እንትን የሚለው። እስኪ አረዘም ላድርግና ለያዘው ማለት ነው። እና በጣም ፀሐይ አለ። ፀሐዩ ምንም ምንም አይወራም ማለት ነው። ወላሂ ለአዚም በጣም ነው ፀሐይ። እንግዲህ እንደዚህ በዚህ አቋርጬ ነው የምሄደው ማለት ነው። አላሳዝንም በእውነት ማለት ነው። እንደዚህ ኬጅ እንግዲህ ይሄን አቋርጬ እዛ ጀርባ ነው እንግዲህ የሚሄደው ሄጄ የምገዛው ማለት ነው። እሺ አሁን እዚህ ጋር ያው ሰዎቹ ምናምን ስለሚኖሩ ካሜራውን አጠፋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።